ከዛ ሁላ መንከባለል አስፋልት ላይ ከመተኛት በኋላ መተናል በሚለው። ሰላም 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 ሰላም፣ ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። አብርሽና ሩታ ናፈቁን ናፈቁን ስትሉ ለነበራችሁ እየላችሁ መጥቻለሁ። በነገራችን ላይ አብርሽ እንኳን ደስ አለህ፣ 300,000 አንበሳው፣ ገና ብዙ እንጠብቃለን ካንተ። የምር እንኳን ደስ አለክ፣ በጣም ይገባሃል። የምር ሰርተህ ነው፣ ጎበዝ ነክ፣ ቅልብ አለክ። እንኳን ደስ አለህ። እኔ ላንተ በጣም ደስ ብሎኛል። ሌላው ዛሬ ሰሞኑን አስፋልት ላይ ሲያንከባልሏቸው የነበሩ ያው አብርሽ ካሳ መሆኑ ነው እንዴ? ዛሬ አብረው ፏ ዘና ሊሉ ወደ ኩሪፍቱ ሄደዋል ማለት ነው። እኔ እንግዲህ ጥጌና ዳኒ በጣም አሳዝነው የነበረ በዛ በብርድ በማታ አስፋልት ላይ ሲተኙ አስባችሁታል። ሲጀመር እኮ የማይነካ ሰው ነው የነካችሁት። አብርሽና ሩታ አትንኳቸው፣ አትችሏቸውም ብዬ ተናግሬያለሁ። እኔ ቀድሜ ተዉ፣ ጥሩ አይደለም ይሄ ውርደት፣ ተዉ፣ ጥሩ አይደለም፣ እኛ አንሳቅ፣ ተዉ፣ መሳቅ በሌላ ነገር ባይሆን እንስቃለን ስንል እንድንስቅ አደረጋችሁን። እንኳን ይህንን ነገር በአብርሽና በሩታ ላይ አልሆነ ብለናል እኛ። No፣ ሊሆንም አይችልም፣ አትችሏቸውም ብለናል። ነገር ግን ዛሬ ካሳ ነው አደለ? አዎ አብርሽና ሩታ አው ይገባቸዋልና በደንብ አዝናኗቸው። ዝቱ ኩሪፍቱ ፈታ ዘና አድርጓቸው ጥጌንና አበራን፣ እንዲህ ስሙን ረስቼዋለሁ። አበራን ማለት ነው። እንዲህ ይሄ የመሰለ ስም እኔ ዳኒ ማለት አልችልም፣ አይያዝልኝም። አበራን ፈታ ዘና አድርገው። አዎ አብርሽ አንተ መልካም ሰው። ሌላው ነገር ደግሞ ማለት ነው እኔ አንድ ያልገባኝ ነገር አለ ውዶቼ። ዳኒ ለምንድን ነው ሩታን ሲያይ እንደዚህ የሚቀብጠው? ማለት ቆይ ይወዳታል ወይንስ ያፈቅራታል ወይንስ አውቆ ነው እንደዚህ እንትን የሚለው? እንዲህ እሷን ሲያይ በጣም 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 ከሚባለው በላይ ደስተኛ ነው ማለት ዳኒ የአብርሽ ፍቅረኛ ናት። ነገር ግን አንተ ደግሞ በጣም እንደምትፈልጋት ነው የሚያስታውቅብህ። ግን ለምንድን ነው ግን ለጥጌ ይህንን ፈገግታ፣ ይህንን በቃ እንደዚህ ፈገግታ ምናምን ነገር ይህንን ፈገግታ እንትን የማይላት የማይሰጣት? እውነቴን ነው። እና የሰው ሲሆን ይጣፍጠናል እንዴ የሰው ላይ መንጠልጠል? አይ ለማንኛውም ጥሩ አይደለም። አብርሽ ይደብረዋል። እንደዛ አታደርግ። እና ሌላ ደግሞ አስደሳች ዜና አብርሽና ሩታ ሰርግ ያው በጉጉት ነው ሁሌ የምንጠብቀው። እንደው መቼ ነው መቼ ነው፣ አሁን ደግሞ ቀረ ቀረ ምናምን የምትሉ አላችሁ። ነገር ግን አብርሽና ሩታ ደግሞ ከ20 ቀን በኋላ ዱባይ እንደሚመጡ ነግረውናል ዛሬ። እውነት ያደርግልን ብለናል። ያው ግን ዱባይ እስከሚሄዱ እዛው ኩሪፍቱ ነው የምንቆየው ምናምን ነገር ብለዋል። አዎ ከወዲሁ ሙሽሮች አይደላችሁ? ከወዲሁ መዘጋጀት እንደገና ደግሞ በደንብ relax ማድረግ አለባችሁ ምናምን። ግን እኔ አሁን አሁን ላይ ማለት ነው ዝም ብላችሁ እያጓጓችሁን ነው አብርሽና ሩታ፣ የምሬን ነው። እንዴ ምንድን ነው እንዴ ምንድን ነው? እኛ በጣም ስለጓጓን ነው መሰለኝ በጣም እየራቀብን ነው። አረቀባችሁም ውዶቼ? እኔ በጣም ራቀብኝ። እሺ ከ20 ቀን በኋላ እንጠብቃለን። ይሄ ግን ቃል እንዳይረሳ አብርሽ፣ የምሬን ነው እንዳትረሱት። 20 ቀን 20 ቀን ማለት እንግዲህ ለወር ስንት ግማሽ ወር ማለት ነው አይደል? እንደዛ ነገር። እና እኔ አሁንስ እኔ በጣም ግራ እየተጋባው ነው ማለት ብዙ ጊዜ እኮ ነው። ስንት ጊዜ ጠበቅን፣ ስንት ጊዜ ነው የጠበቅነው። አብርሽና ሩታ ግን እውነታችሁ ነው ከ20 ቀን በኋላ ትመጣላችሁ። እሺ እንጠብቃለን። ለማንኛውም እና ዳኒ ግን ደግሞ ምንም ነገር አላማረኝም። አብርሽ አትዘናጋ፣ ሩታን ቀምቶክ በዛው ወደ ኩሪፍቱ እንዳያስቀርብህ፣ እንዳይወስድብህ፣ ይዞብህ እንዳይጠፋ። እኔ አላማረኝም ሁኔታው እና ግን በደንብ ጠብቃት፣ ችላ ችላ ትላለክ። እውነቴን ነው። ፈገግታው ደስታው ፈገግታ ፈገግታ መሰላቸው እንዴ? ግድ እኮ ነው። ሩታ ደግሞ ከአብርሽ ጋር ስትሆን ነው ደስተኛ የምትሆነው። በጣም ደስተኛ ናት። አተው ከጥጌ ጋር ራሱ ምናምን ነገር አትሆንም። ሁሌም ከአብርሽ ጋር፣ ሁሌም ከአብርሽ ጋር። እኔ ዝም እየሳስበው አብርሽ ለሩታ ፍቅረኛ ብቻ ሳይሆን ጓደኛዋ፣ like እንዳባት እንደ ወንድም፣ እንደ ጓደኛ፣ በቃ እንደዛ ሁሉ ነገሯ ነው ማለት ዝም ብዬ ሳስብ ሁኔታዋ። ውዶች ይህንን ልል የቻልኩበት ምክንያት ምንድን ነው? ከአብርሽ ጋር ስትሆን ያላት ደስታ ከሚባለው ከሚገባ በላይ ስለሆነ ነው። በቃ ሌላ ሰው አይታያትም፣ እሱ ብቻ ነው የሚታያት። እና ነገሩ ያው መልካም ሰው ሲሰጣችሁ መልካም ሰው ውጭ ሌላ ምን ይታያችኋል? ምንም ምንም፣ እንደዛ ነው።